Gifter አልሳደብም።
ስለ ጆከር ስም እንዳትጥሪኝ፣ ጠላቴ ነው እሱ። የጆከር ስም እንዳትጥሪኝ።
አያገባኝም።
አትጥሪኝ።
No, game ስላልተጫወተ አልተጫወተ።
No, አልፈልግም። እሱ እኔ አልፈልግም።
በቃ እሺ፣ አንደኛ ቅጣት ተንበርክከሽ ጆከር ንጉስ ነው ትያለሽ። ሁለተኛ ቅጣት ማለት ነው። ሁለተኛ ቅጣት አዋ።
እኛ በጣም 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 ታመናል። ይህ በምስሉ ላይ የምታዩት ልጅ ገዳይ ነው። እሷ ደግሞ ንጹህ ባሌ፣ ትዳሬ፣ ወንድሜ፣ ጓደኛዬ፣ የቤቴ ንጉስ ብላ አምና ተቀብላ ሴትነቷን እስከ ንጽህናዋ የተዳረች ሴት ናት። ይቺን ሴት ትላንትና ቤቷ ሞታ ተገኝታለች። በአሰቃቂ ሁኔታ ተገድላ እሱ ገሎ ጠፍቷል። የት እንዳለ አይታወቅም። እስካሁንም ድረስ የተቻለን ነገር ሁላ እናደርጋለን። ገዳይ ዘመድም ወንድምም ባልም ምንም ሊሆናችሁ አይችልም። እና እባካችሁ በዓለም ላይ ያላችሁ ኢትዮጵያውያን በጠቅላላ ይህ ሰው ካያችሁትም ሆነ ያለበትን ቦታ የምታውቁ ሰዎች እባካችሁ ለፖሊስ ጠቁሙ። እባካችሁ ነገ በእኔ ነው፣ ነገ እናንተንም ይገላል። ገዳይ ገዳይ ነው፣ መቼም ቢሆን መልካም ሊሆን አይችልም። እና ሁላችንም በካይሮ ያለን ልጆች ታመናል። ሳምተንም አይተንም አናቅም። እንደዚህ አይነት ግፍ ያለው ጭካኔ ይችን የመሰለች ልጅ ላይ ሰምተንም አይተንም አናቅም። ይሄ የመጀመሪያችን ነው። እባካችሁ እባካችሁ ያለበትን ቦታ የምታውቁም ሆነ ያያችሁ ሰዎች እባካችሁ ጠቁሙ።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። እችን የሞተችውን እህታችንን እኔ እንጃ ከምር ብዙ ሰው አስታወሰችኝ። ወላሂ ለምን ካላችሁ ካይሮ የኢትዮጵያዊ ደም ለምዷል ለምዷል ማለት ነው። ለምን ብላችሁ ከጠየቃችሁኝ እኔ የማቀውን ልንገራችሁ። ምክንያቱም ስለ ሀገሩ በደንብ ጠንቅቄ ስለማቅ፣ ስለ ህዝቡ ስለማቅ፣ ከዛ ስለነበርኩ ማለት ነው። እና እች እህታችን አሁን ለመጀመሪያ ጊዜ ነው ያየነው ምናምን ምናምን አለች። ለመጀመሪያ ጊዜ አይደለም። አንዳንዴ እውነትን እየተነጋገርን እንሂድ። በአላህ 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 እስኪ አትዋሹ። ለመጀመሪያ ጊዜ አይደለም። የኛ የወገኖቻችን እንደዚህ መሆን ከሰው ሀገር በተለይ ግብፅ ላይ ለመጀመሪያ ጊዜ አይደለም። አርደልዋና ማዕዲ እኔ አንዳንዴ ሳስበው በቃ ወላሂ የኢትዮጵያዊ ደም አትውጣ የተባለ ይመስል በቃ ከዛ የሆነ ነገር ይሆናል። ለምን ካላችሁ የዛሬ ስንት ዓመት ነው በአላህ ማዕዲ ማለት ነው በገዛ ጓደኛዋ maybe በባል ተቀናንተው ነው ይባላል፣ በስራ ተቀናንተው ነው ይባላል። አላሁ አለም። እልቅሶውን ሂጃለሁ እዛ ስለነበርኩ ማለት ነው። በጓደኛዋ መርዝ ተሰጥቷት ሞተች ሞተች። በደንብ አዳምጡኝ። ሙታ ከዛ በኋላ አላህ ደግሞ የዛች ነብስ፣ የሞተችው የጎንደር ልጅ ናት። ከዛ የዛች ነፍስ ይውጣ ሲባል፣ አላህ ረብል ዓለሚን ጀለ ጀላሉ ይውጣ ሲባል ያነ ልጅ ያችን ልጅ አግብቶ ጓደኛዋን፣ እንግዲህ እንደ ወሬ ነው እኔ የምነግራችሁ። እኔ ከሰው ጋር ብዙም አልቀራረብም ግብጽ ላይ በነበርኩበት time። መጨረሻ ላይ አርደልዋ አንዲት እህታችን አለች። ስራ በዶላር ነው የምትሰራው። ጓደኛ የላትም። ብቻዋን ነው ተከራይታ የምትኖረው። በ4 ወሯ በ5 ወሯ ነው ኢጃዛ የምትወጣው። ምን ተፈጠረ መሰላችሁ? ያቺ ጓደኛዋ ያን የሚስቱ የሞተችበት ባል ሌላ ሴት አግብቶ እርጉዝ ሁና አርደልዋ እቺ የኛዋ ሀገር ልጅ ኑ ብላ ጠርታቸው በስርዓት እሺ ብለው ሂደው እንግዲህ አላሁ አለም ያቺ በጣም ጎበዝ ናት፣ ገንዘብ አላት፣ የውጭ process ነበራት። ከዛ በኋላ ገለዋት ሄዱ። ገለዋት ሂደው በስንተኛ ቀኑ ነው አውሮፓ ያለችው ጓደኛዋ ኢትዮጵያ ደውላ ከኢትዮጵያ ወደ ግብጽ ተደውሎ ቤቷ ሲንኳኳ እቺ ልጅ ሞተች። ፖሊስ ተደወለ። ከዛ በኋላ ልክ እንዳሁኑ ብዙ ሰው ታፈሰ። የወጣው ወጥቶ ሰውየው ምን ሆነ? የዛሬ 2 ዓመት ያች ነፍስ የገደላት ነፍስ ገዳይ ያነ ሰውዬ ነው። አልተያዘም። ከሚስቱ ጋር ጠፋ ተባለ። መጨረሻ ላይ ተያዘ ተባለ። ተያዘ። ምን እንዳረጉት አላሁ አለም አላቅም። ገባችሁ አይደለ? ከዛ ደግሞ አንዲት እህታችን ወደዚህ ከዚህ ካናዳ ፍቅረኛ ነበራት። እሱ ጋር እያወራች ምን እያለሽ ያን ፍቅረኛዋ ሂዶ ኒካህ አስሮላት እሷ ከዛ ማዕዲ ላይ ሌላ ጓደኛ ነበራት። ያነ ጓደኛው ደግሞ I don't know የልጅ አባት መሰለኝ፣ የልጅ አባት ነው። እንግዲህ ወሬውን እንደሰማው ነው የምነግራቸው። እዛ ነበርኩ፣ ግን እኔ ሰው ጋር ብዙም ስለማልቀላቀል መጨረሻ ላይ ምን ሆነ መሰላችሁ? ከ11ኛ ፎቅ ጥሏት ሞተች። እነሱ ተያዙ። ማዕዲ ላይ ሻርቱታ ላይ አካባቢ ሳሚ ወንድማችን ሳሚ ከፎቅ ላይ ነው ልክ እንደዚች እህታችን ተጠቅልሎ የተገኘው። ሳሚ ወንድማችን የምታውቁ ታውቁታላችሁ። ዛሬ ለምንድን ነው ለመጀመሪያ ጊዜ ነው ብላችሁ ያወራችሁት ነው እኔ ጥያቄ የሆነብኝ። ለምን የነዛ ነብስ ነብስ አይደለም እንዴ? አንዳንዴ ፍትህ ስንጠይቅ ፍትሃዊ ሁነን መጠየቅ አለብን። ገባችሁ? እኔ ማለት እቺ ልጅ መሞቷ ወላሂ በጣም አሳዝናኛለች። ለመጀመሪያ ጊዜ ስትሉ ግን ገርሞኝ ነው። ካይሮን ለማቀው ሰው ማታለል ትችላላችሁ። እኛ ግን ካይሮ ነበርን፣ እናውቀዋለን። ገባችሁ አይደለ? የኢትዮጵያዊ ነፍስ አትውጭ የተባለች ነው የምትመስለው። በዚሁ አጋጣሚ ልንገራችሁ፣ ካይሮ ላይ ታማችሁ ሰው ከሌላችሁ ሐኪም ቤት ከገባችሁ፣ በተለይ አርደሏ ሐኪም ቤት ከገባችሁ አሳስተው እናንተን ኩላሊታችሁ ምናምን ጤናኛ ከሆነ ይወስዱታል። እና ስናወራ አላህን ፈርተን እናወራ። የዚችን የሞተችውን እህታችን ፍትህ ወላሂ የሰው ልጅ አስባችሁታል? እች ልጅ ማለት ከኢትዮጵያ ከወጣሽ የቆየች ትመስለኛለሽ። ከቤተሰቦቿ ጋር ሳትገናኝ፣ ከወገኖቿ ከምኖቿ ሳትገናኝ ከሰው ሀገር እንደተንከራተተሽ መሞት ማለት በጣም ነው የሚከብደው። ፈጣሪ እኔ ምንም አልልሽም፣ ከፈጣሪሽ ጋር ያስጠጋሽ። ለምን የተበዳይ ነፍስ ስለሆነች። ግን ፍትህ ስንጠይቅ በትክክል ፍትህ እንጠይቅ ነው። ለማን ሆይ እንበል፣ ወላሂ ለማን እንሂድ፣ ለማን እንጠይቅ? እንዲያው ግን እኔ በጣም የገረማችሁኝ ለመጀመሪያ ጊዜ ነው ስትሉ ተው እንጂ ተው። ስንጠይቅ ለነዛ ለሞቱት ነፍስ ሁሉ ፍትህ መጠየቅ አለብን። ለምን እንደዛ ያልኳችሁ ታውቃላችሁ? ማዲ ላይ የሞተችው ልጅ ተድበስብሶ ቆይቶ አላህ ደግሞ በ2 ዓመት ከምናምኑ ነው ሀቋን ያወጣላት። አያችሁ፣ ጓደኛዋም ሆነ ባሏም ሆነ ዘብጥያ ነው የወረዱት። አመለጡ ለጊዜው፣ በኋላ ግን ወዲያው አልወጡ። የሰው ገንዘብና የሰው ደም የትም አያደርስም፣ የትም። እና ይህ ወንድማችንም ደግሞ የምታውቁት ካላችሁ፣ የደበቃችሁት ካላችሁ፣ አላህን ፈርታችሁ ነገ ጧትም በእኔ እንደዚህ ያደርጋል ብላችሁ አሳልፋችሁ ስጡ። የግብፅ መንግስት ከሆን ድርድር አያውቅም። እንደዚህ እዛው እንደ ኢትዮጵያ መንግስት አይደለም፣ ታስሮ ይደልብ አይደለም የግብፅ መንግስት። የግብፅ መንግስት እዛው እጅን ነው የሚሰጥ። ገባችሁ አይደለ? ስለዚህ በቃ ለመጀመሪያ ጊዜ ነው ብላችሁ ግን አታውሩ። ይህን ነው እኔ የተቃወምኩት። አይኖች በባሏ ስለተገደለች ሊሆን ይችላል የመጀመሪያ ጊዜ ሆነው። ስንት ወንድ ስንት ወገኖቻችን አልቀዋል። ስናወራ እውነትን እናውራ። ለምን የነዛ ነፍስም ነፍስ ነው። ገባችሁ አይደለ? እና ለሞተችው እህቴ ፍትህ ይገባታል። እውነት እኔ ወላሂ የካይሮ ነገር በ system ካልወጣችሁት ካይሮ በጣም ከባድ ሀገር ነው። በጣም እናንተ ካይሮ ላይ ስትቀመጡ በጣም ጥንቃቄ ማድረግ አለባችሁ። በጣም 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 ራሳችሁን ጠብቃችሁ ካልኖራችሁ ይሄው ምን ማለት እኔ እንጃ። እንዴት አንተ አስበኸው ነው? ብትጣሉ ብትጨቃጨቁ ጥላት መሄድ አችልም። የካይሮ ወንድ ልክ እንደ ዱባይ ወንድ ነው ያጀማ። አንድ ሴት በአንድ ሴት አይደለም የሚከለከለው። እርግጠኛ ነኝ ከዚች እህት በላይ አራት አምስት ጓደኛ ይኖረዋል። የካይሮ ወንድ ነፍሰሽ አንወሻሽ። ሁለተኛ ደግሞ የሚያናድዱኝ ነገር ደግሞ ምንድን ነው? ተነስተው ሲጨማለቁ ሲጨማለቁ ይቆዩና ተነስተው በተክሊል ይጋባሉ። ከዋሸው ይሄው እኔ ስለማቅ ነው የካይሮን ጸባይ። እኔ አንዳንዴ ወላሂ ለሁሉ ነገር ክብር ይኖረን። እውነት ስናወራ እውነት ለምን አወራችሁ ስለምትሉን ዝም ምንል እያወቅን እንዳላወቅን። ስለዚህ ለዚች እህታችን ፍትህ በሉ፣ ለሳሚም ፍትህ በሉ፣ ማዲም እንደዚህ ለሞተችው ፍትህ በሉ።
አሁንም ማዕዲ ለሞተችው ሴት 11ኛ ፎቅ ፍትህ በሉ። እሱ ወዲያው ነው የተያዘው፣ ብዙም አላመለጠም። እና ለሞቱት እህት ወንድሞቻችን ፍትህ በሉ በትክክል።